ምን ችግር አለው?
የምር ስነ ስርዓት
ስነ ስርዓት ይዛ አይደለም የእሷ እዚህ መሆኑ ምን ችግር አለው?
አንቺ ምን አጠፋን? ተቀመጪ።
እረፍ እንጂ።
አይደለም አንተ አስተሳሰብ ቢኖርህ ባዶ room ውስጥ ይዛት አትገባም ነበር በመጀመሪያ ደረጃ።
ምንም ነገር ሳታውቅ እራሷ አንቺ የመጣችው ደግሞ ከመጣች ምን ችግር አለው? እኔ ጋር
አንቺ ነሽ የመጣሽው? አንቺ ነሽ ወይ የመጣሽው?
እኔ አንተ እዚህ ያለ መስሎኝ ነው። እኔ ምን
እኮ room ተኝ ብዬሻለሁ።
አንተ እዚህ ያለ መሰላት ነው የመጣችው። መሄድ ትችላለች።
እና ታዲያ ከሌላው አትወጪም ነበር?
ቆይ ፎጣ ለምን አደረግሽ? ሲጀመር የቤቱን ፎጣ አደረግሽው? ጭራሽ የ class ኡን ፎጣ።
ሩት ትንሽ አቆይም።
እኔ ምንም ያጠፋሁት ነገር የለም። አይ አልቆይም በቃ። አይ የቤቱን ፎጣ አላደረገችው። ለምን አደረገች? ሩታ ምን ሆነሻል?
ለበረዳት የደረገችው ምን ችግር አለው?
እዚህ ክፍል ለምን ገባች? አንተ ጤነኛ አይደለህም እንዴ? በሁለቱ መሀል ምን ለመፍጠር እየሞከርክ ነው?
ከመጣች ሴት ልጅ አለች እየገባች ችግር አለው?
አንተ ግን ባለጌ ነህ እንዴ? ወራዳ ሰው ነህ በጣም። ለምንድን ነው የፈለገ
ሰላም ሰላም፣ ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች፣ ሰላም ውድ ቤተሰቦቼ፣ እንግዲህ ዛሬ ፈታ ያለ prank ነው ይዤላችሁ መጥቻለሁ። መግቢያ ላይ እንዳያችሁት እንግዲህ አብርሽ፣ ዳኒ፣ ሩታ ጽጌን ነው ማለት ነው። የዛሬ ለየት ይላል፣ በጣም ይከብዳል ማለት ነው። አስባችሁታል? ዳኒና የሩታን አልጋ ላይ ማየት ማለት ለአብርሽ ሞት ማለት ነው። እና እንዴት እንደተናደደ እንደው መጀመሪያም ያው ጠይም ነበረ፣ እንዴት እንደሆነ አይታችሁታል። ጠቆረ ባንዴ አይታችሁታል። የራሱ ዘፈን የራሱ ድንጋይ የሩታዬ እያለ እየዘፈነ እያናደደ ነው ልጁ። በቃ በቃ ምን ሊበላቸው እና አብርሽን ጨንጓራው ተልጧል። የለም የሱ ጨንጓራ ተልጠዋል ይላቸዋል። ውድ ቤተሰቦቼ እንግዲህ የዛሬው prank ኡ ትንሽ ለየት ይላል እና ያው prank ነው by the way አይታችሁታል። ግን አብርሽ ምንም ደስ አላለውም። ምንም ቅር አለ። በቃ አልተዋጠልኝም፣ አልተዋጠልኝም አለ። በቃ አልተዋጠልኝም፣ አልወረደልኝም። ምን አይነት prank ነው? እንዲህ አይነት prank አለ እንዴ? ሁለተኛ እንዲህ አይነት prank ለመስራት እንኳን ለእኔ ራሱ ማየት አልፈልግም። የሩታዬ እንዴት እንዲህ አይነት prank ታደርጋለች? ምን አይነት prank ነው? ምን አስበሽ ነው ተብሎ ስልስል ብለዋል። እንግዲህ ብስል ብለዋል። አብርሽ እንደተናደደ አይታችታል ብዬ ተስፋ አደርጋለሁ። እና ትንሽ prank ኡ ሞቅ ደመቅ ያለ prank ነው ማለት ያው እናንተ አብር ምንድነው ዳንና ሩታን አልጋ ላይ ተቃቅፎ ምናምን የመኝታ ልብስ ምናምን ፎጣ ልብሶት እሱ ቲሸርት የለውም ከአንገት በላይ ምናምን አለ አይደለ? ኧረ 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 ተውት፣ ኧረ ተውት። እንዲህ አይነት prank እንደውም አይመችም። ቤተሰብ ሌላ prank አምጡት። ይህ prank አብርሽ ምንም ደስ አላለውም፣ አልተዋጥለትም፣ ተናዷል በጣም። እና ውድ ቤተሰቦቼ prank ኡ አይታችሁታል። እኔ መጀመሪያ ጊዜ ሳይ በጣም ነው ደነገጥኩት። ምክንያቱም እንዲህ አይነት prank አይሰራም፣ ብዙ ሰው ያያል፣ ምንድን ነው ብሎ ዘፍስ በቃ ያለ አይደለም። እንዳያችሁት በጣም ተናደዋል። በጣም አብርሽ አይ አንተ በቃ ሳትደርስ ነው የምታረጀው። ምክንያቱም እንዴት ያናድዳል ቶሎ አንድ ነገር በቃ ቶሎ አይረዳም። ስለዚህ ያው ትንሽ ቅር አልተዋጥለትም። በቃ prank ኡ ምንም ምንም በቃ አልተመቸውም። ምን አይነት prank ነው የምትሰሪው ሩታ? እንዲህ አይነት prank ካለ ምን ሆነሽ ነው? ለምን እንደዚህ ታደርጊያለሽ? እኔ እንዲህ አይነት prank አልፈልግም፣ ታውቂያለሽ፣ ደስ አይለኝም እያላት ነበረ። በጣም በጣም ተናዶ ማለት ነው። እና ውድ ቤተሰቦቼ እንዲህ ይላለው። ያው እኔም ደግሞ prank ኡ ትንሽ ትንሽ ጠይም ማለት ያው ትንሽ በሌላ ነገር ይሻላል። ምክንያቱም አብርሽ በሩታ ነገር አይሆንለትም። በቃ prank የሚሆን ሌላ ነገር የሚሆን ምንም ምንም ይሁን የሩታ ነገር በቃ የሩታ ነገር ስነካ ደስ አይለውም። በቃ ደስ አይለውም። ፊቱ ራሱ በቃ በአንድ ጥቁር ጥቁር ይላል። አይታችሁታል። እና አይመቸውም። ፍቅር ነው፣ በቃ ፍቅር ነው። ተረዱት። ምንድን ነው እናንተ እንዴ የሩታዬ ለከንዴ ወዴሻለው እያለ ማነው ሱዳን እንዲህ እያለ እየዘፈንላት እሱም ደግሞ ያው በዛው የእሱን ፍቅር እየገለጽላት እንደምን አይነት ነው። እንደውም ትዕግስተኛ ነው። አይ እንግዲህ ተውት ተውት፣ አብርሽ አትነካኩት፣ በቃ ፍቅር ነው።
ፍቅር ነው፣ ፍቅር ነው። ስለዚህ ተውት ነው የሚላቸው። ውድ ቤተሰቦች ፈታ ዘና እንድትሉ ተስፋ አድርጋለሁ። ዛሬ ይዤላችሁ የመጣሁት ቪዲዮን ይሄን ይመስላል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ወደ ቤተሰባችን ተቀላቀሉ። ነባሮች like እያደረጋችሁ የመዳም ቅመም ነኝ። Bye bye። ወዳችኋለሁ። Bye። ይህ የጨለጨለቅ YouTube channel ነው። ቻናሉን subscribe፣ like እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር።